በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የማቴዎስን ወንጌል በግጥም። ምዕራፍ 1፣ ስለ ትውልድ ቁጥር። የዳዊት ልጅ የአብርሃም ልጅ ወልደ ማርያም የአብ ቀኝ እጅ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወለዱ ቢባልም በልደት ሲመዘን በሃይማኖት ምግባር እኛም የእነርሱ ነን። ይሁዳ ከትዕማር ፋሬስና ዛራን የወለደው እኮ ያኔ በዚያ ዘመን አምላክ ፈቅዶ እኮ ነው ይህ ግብር እንዲሆን። በባህል በቋንቋ እኛም ብንለያይ እሱ ፈቅዶ እኮ ነው ኢየሱስ አዶናይ። እስቲ እንመልከት የተፈጥሮን ጸባይ፣ አንዱ ከአንዱ ውጪ እንደማያይ ፀሐይ። ስለዚህ እንለውጠው እሳቱን ወደ ማይ። ብቻውን የበላ ብቻውን ይሞታል እንዲሉ አበው። ሰልሞን ከራኬብ ቦዔዝን ወለደ፣ ለዘማዊቷ ሴት ማንነቱን ካደ። ኢያሱን አስባርኮ ከአምላክ አዛመደ። እኛም በአምላክ ፈቃድ ስለተዛመድን በቋንቋ እንጣላ፣ ሕሊና ቢስ አንሁን። በታትኖ በጣለ የሰናዖር ሕፃን። ሊጣላ የመጣ ሰበብ አያጣም እንዲሉ አበው። ቦዔዝም ከሩት ዘንድ ኢዮቤድን ወልዶ የኑኃሚንን ቤት ሞላላት በነዶ። አንድም ከደና ተወለድ አንድም ከደና ተጠጋ እንዲሉ። የአምላክ መወለድ ከነ ካሌብ ከሩት ስላላረከሰው የእርሱን አምላክነት እኛም አንረክስም ብንኖር በአንድነት። እንዳውም ለአንድ ብርቱ ሁለት መድኃኒቱ እንዲሉ። በእንተ ልደተ ክርስቶስ፣ ስለ ኢየሱስ ክርስቶስ ልደት። ድንግል ትጸንሳለች፣ ልጅም ትወልዳለች፣ አማኑኤል ብላ ለዓለም ታውጃለች። በዘር በሩካቤ ልደቱ ያልሆነው ቀዳማዊ ልደቱን የቀድሞ ልደቱን ለመግለጥ ብሎ ነው። የቀድሞ ልደቱ ከአባት ስለሆነ የኋላው ልደቱ ከእናት ብቻ ሆነ። እጮኛዋ ዮሴፍ ቢያገለግላትም ልጇን እስክትወልድ ከቶ አላወቃትም። ፍጻሜ የሌለው ብዙ እስከ አለ፣ የዘመኑ ወጣት ብታነብ ምን አለ? በየአዳራሹ ከምትመታ እስክስታ መስቀሉን አንግተህ ውጣ ጎልጎታ፣ ያኔ ይገባሃል የድንግል ውለታ። ሐሜተኛ ያፍራል፣ እውነተኛ ማርያም እውነተኛ ይረታል። እውነተኛ ማርያም ትረታለች። በእንተ ምጽአተ ሰብአ ሰገል፣ ስለ ሰብአ ሰገል መምጣት። በይሁዳ ክፍል በዚያች ቤተልሔም በሄሮድስ ዘመን ኢየሱስ ክርስቶስ ሲወለድ ጌታችን ሰብአ ሰገል መጡ ወደ ቤተልሔም ከምስራቁ ክፍል ወደ ኢየሩሳሌም። ኢየሱስ ሲወለድ ንጉሠ ይሁዳ ሄሮድስ ደነገጠ፣ ልቡናው ተጎዳ። እነ ሰብአ ሰገል ፈጽሞ የማይዋሹ እውነቱን ነገሩት ውሸትን ሳይሹ። ኮከቡን በምስራቅ አይተን ልንሰግድለት መጥተናል ከምስራቅ ወደ ሳሌም አሉት። ላሊበላ የቃሉን አይበላ። እኛስ ምን ሆነን ነው ዋሽተን የምንገድል፣ ንጹሕ ስጋችንን የምንከተው ገደል? ለአምላክ ሊሰግዱ ጓጉተው ሰብአ ሰገል፣ ሄሮድስ ግን ቸኮለ ሕፃኑን ሊገድል። ልዝብ ሰይጣን አንሁን እኛም እንደ ሄሮድስ ቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ። ቤተልሔም ማለት ቤተ ኅብስት ነው። ኅብስቱ የአምላክ ቤቱ የማርያም ነው። ነቢዩ ሚክያስ ተናገረ ለዓለም፣ አንቺ ቤተልሔም ብትበልጭ እንጂ አታንሽም፣ የእኛም ኢትዮጵያ ከማንም አታንስም። ለጊዜው ልጆቿ ቢከፋፍሏትም እስኪያልፍ ያለፋል እንዲሉ አበው። በኮከብ ተመርተው ሲገቡ ወደ ቤት ሕፃኑን ከእናቱ ከማርያም ጋር አዩት። ሰብአ ሰገልማ በኮከብ ተመርተው ከአምላክ ፊት ቆሙ እጅ መንሻ ይዘው። የኢትዮጵያ ሕዝቦች ፈጽሞ ያልታደልን፣ የጥላቻ እንጂ የፍቅር መሪ አጣን። የጥላቻ እንጂ የፍቅር መሪ አጣን። ንጉሥ ነህ በማለት ወርቅ ገበሩለት፣ አምላክ ነህ በማለት ዕጣን አጠኑለት። ትሞታለህ ሲሉም ከርቤን አመጡለት። በጸጋ ተረድተው ተሰቅሎ እንደሚሞት። ሰንበሌጥ ለቤት ቀሚስ ለባለቤቱ ሰጡት ማለት ነው። ዘከመ ጎየ ውስተ ምድረ ግብፅ፣ ሕፃኑ ወደ ግብፅ ምድር ስለመግባቱ መልአኩ ለዮሴፍ በሕልም ነገረው። ሄሮድስም ሕፃኑን ሊገል እንደሚሻው ተነስተህ እናቱን ሕፃኑንም ይዘህ ወደ ምድረ ግብፅ ሂድ፣ ወደ ምድረ ግብፅ ሂድ አለው እስክነግርህ። ተነስቶ ሕፃኑን እናቱንም ይዞ ወደ ግብፅ ገባ በእግሩ ተጉዞ። ልጄን በመጽሐፍ ከግብፅ ጠራሁት ተብሎ በሆሴዕ በነቢዩ ትንቢት ይፈጸም ዘንድ ኖረ ሄሮድስ እስከሚሞት። 3 ዓመት ከመንፈቅ አምላክ ግብፅ የኖረው የእኛን ዙረት ዞሮ ዓለምን ሊያድን ነው። በእንተ ሚጠት እምነ ግብፅ፣ የእኛን ዙረት ዞሮ ዓለምን ሊያድን ነው። እኛ ግን ሳይገባን ስንዞር እንኖራለን። ከሀገር እንወጣለን በሐሩር ተቃጥለን። ሰው በሀገሩ ወይራ ነው፣ ያለ ሀገሩ ግን ጉሎ ነው። በሰው ሀገር ማግኘት ዱር ገብቶ ዘፈን ነው እንዲሉ አበው። በእንተ ሚጠት እምነ ግብፅ፣ ስለ ሕፃናት መገደል። ከዚህም በኋላ ሄሮድስ ሰብአ ሰገል እንደዘበቱበት ተቆጥቶ በኃይል በዚያች ቤተልሔም በአውራጃ ያሉትን 2 ዓመትና ከዚያ የሚያንሱትን አስገደለ ልኮ ገዳይ ጭፍራዎቹን። በነቢዩ ኤርምያስ ያን ጊዜ የተባለው ተፈጸመ እንዲህ ብሎ የተጻፈው። ስለ ልጆቿ ራሔል አንብታ በራማ ተሰማ ልቅሶና ዋይታ፣ መጽናናት እምቢ አለች በልጆቿ ፈንታ። ሄሮድስም ሲሞት በግብፅ የሆነው እግዚአብሔር መልአክ ለዮሴፍ ታየው። የሕፃኑን ነፍስ የሚሹ ሙተዋል። ሕፃኑን ይዘህ ሂድ፣ ሕፃኑን ይዘህ ሂድ ወደ እስራኤል። ይህን ሕፃን ይዘህ ሂድ ወደ እስራኤል። እርሱንም በመያዝ ሕፃንና እናቱን ወደ እስራኤል ምድር ገባ በመታመን። እንደ ነገሠ አርኬላኦስም ዮሴፍ መሄድ ፈራ ወደ ኢየሩሳሌም። ሕፃናት ተረድተው ክርስቶስ መሆኑን በእርሱ ፈንታ ሞቱ፣ ዓለም ሁሉ እንዲድን። የሕፃናት እንባ ከአምላክ ፊት ደረሰ። ሄሮድስም ሞተና ሌላ ሰው ነገሠ። ሕፃኑም በሰላም ከግብፅ ተመለሰ። በሰፈሩት ቁና መሰፈሩ አይቀርም፣ መሰፈር አይቀርም።
አባቶች አባባል ተፈጸመ።